የንጋቱ ኮከብ አበራ ጌታ የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? በዓለም ነግሰው ኃያል ነን ያሉት ትንሣኤን ሽረው ሞትን ሊያስወሩ ብዙ ለፉ ላይሆንላቸው ጌታ ኢየሱስ አሸነፋቸው። ብዙ ለፉ ላይሆንላቸው ጌታ ኢየሱስ አሸነፋቸው። የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? በእሳት በውሃ የእግዚአብሔርን ቃል ከምድር ሊያጠፋ እጅግ አልሟል። የምስራቹ እንዳይሰማ ጠላት ጣረ በጭፍራው አድማ። የምስራቹ እንዳይሰማ ጠላት ጣረ በጭፍራው አድማ። የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? ነገስታቶች ሰይፍ መዘዙ ገናና ሆነው ምድርን ሊገዙ፣ ኢየሱስ ግን አርያም ተቀምጦ ሁሉን ገዛ ታሪክ ለውጦ። ኢየሱስ ግን አርያም ተቀምጦ ሁሉን ገዛ ታሪክ ለውጦ። የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው? የንጋቱ ኮከብ አበራ ጌታ ኢየሱስ በሁሉም ስፍራ። ማን ያግደው ማን ይታገለው? ይቆራርጣል ቃሉ ሰይፍ ነው። ማን ያግደው ማን ይታገለው?
ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ! ምንም ነገር አያግደውም የኛን አምላክ። ሃሌሉያ! ኢየሱስ ጌታ ነው። የአባቴ ብሩካን ቅዱሳኖች፣ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን፣ ኤርትራውያን ሁሉ የጌታን መምጣት የምትጠባበቁ፣ ሃሌሉያ! ጌታ በቅርብ ይመጣል። ክብር ለኢየሱስ ይሁን። አሜን ነው። ልናርፍ ነው። ጌታ በቅርብ ይመጣል። ኢየሱስ ጌታ ነው።
የጌታን መምጣት የሚጠባበቁ ሁሉ አንድም የጸጋ ስጦታ አይጎላቸውም ይላል። ስንጠባበቅ እግዚአብሔርን በመፍራት በቅድስና እግዚአብሔርን ይጠበቃል። ክብር ለኢየሱስ ይሁን። አሜን ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሃሌሉያ። በቃ እግዚአብሔርን በመፍራት እግዚአብሔርን እንጠብቃለን። የጠላትን ስራ ከእግራችን በታች እየረገጥን ብርሃን እያበራን፣ ሃሌሉያ፣ የናዝሬቱ ኢየሱስን ማንም የማያግደውን፣ ክብር ለኢየሱስ ይሁን። እርሱ ከኛ ጋር አለ። ዛሬም ይሰራል። ዛሬም ድንቅ ነገር ያደርጋል። እኛም ከመናገር ዝም ማለት አንችልም። እግዚአብሔርን እናመልካለን። ክብር ለኢየሱስ ይሁን። እግዚአብሔርን እናመልካለን። ድንቅ ነገር ያደርጋል፣ ይሰራል፣ ያድናል፣ ይፈውሳል፣ ይታደጋል። ኢየሱስ ጌታ ነው። እግዚአብሔር መንፈስ በዚህ ስፍራ አለ። እግዚአብሔር በቃሉ የሚናገረንን ነገር እንሰማለን። ወንድማ ፓስተር ጆሲ በመካከላችን አለ። ፍሬ አለች፣ ሸዋለች። ጌታ ይመስገን። በሚዲያ ደግሞ በየአካባቢው ደግሞ የምትሰሙ የአባቴ ብሩካኖች አላችሁ። አብረን በዚህ ቃል እንታነጻለን። እግዚአብሔር እናመልካለን፣ እንጸልያለን። ኢየሱስ ድንቅ ነገር ያደርጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሸዋ ትጸልይልናለች። ከዛም በኋላ አንድ ቃል አነባለሁ። ከዛ ፍሬ ደግሞ ታስመልከናለች፣ ትጸልያለች። ከዛ ወደ እግዚአብሔር ቃል ደግሞ እንሄዳለን። ክብር ለኢየሱስ ይሁን።
አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ጌታ አምላካችን ስሙ ይባረክ። እያንዳንዳችን ባለንበት ስፍራ ቦታ የሚጠብቀን ከኛ ጋር ያለው የእስራኤል ቅዱስ እሱ ከሁሉ በላይ ስለሆነ ከፍ እናደርገዋለን። ዛሬም ደስ እያለን በፊቱ እንሆናለን። እግዚአብሔርን እንባርከዋለን፣ እናመሰግነዋለን። ከብዙ ማዳን፣ ከብዙ ጥበቃው፣ ከብዙ ቸርነቱ የተነሳ ወደ እሱ መቅረብ ስለቻለን፣ ይሄ መልካም ቀን ለእኛ ስለተሰጠን፣ ልንጠቀምበት ስለተፈጠረልን፣ በዚህ ቀን ደግሞ ማድረግ የሚገባንን እንድናደርግ እግዚአብሔር ስለረዳን የጌታ ስም ብሩክ ይሁን ለዘላለም። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን የሰላም አምላክ የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ አንተ ሕያው ነህ ለዘላለም። አንተ ከፍ ባለው ዙፋንህ ለዘላለም ከብረህ ትኖራለህ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ቀናትን ሁሉ የሰጠህን አንተ ነህ። ወራትን ሁሉ የሰጠህን አንተ ነህ። ዓመታቶችን ሁሉ አቀናጅተህ እግዚአብሔር አምላኬ ሆይ በማኖር ህዝብህን እግዚአብሔር በመታደግ፣ ህዝብህን በማዳን፣ ህዝብህን እግዚአብሔር በመምራት የታወቅክ አምላክ አንተ ብቻ ነህ። እናመሰግንሃለን። ለሰላማችን ምንጭ አንተ ነህ። የመኖራችን ትርጉም አንተ ነህ። የህይወታችን ዋስትና አንተ ነህ። በክርስቶስ ኢየሱስ ስም ከፍ እናደርግሃለን። ዛሬም ለዘላለምም ሁል ጊዜም እናመልክሃለን። ሁል ጊዜም ስምህን እንጠራለን። ሁል ጊዜም በማዳንህ ደስ ይለናል። ሁል ጊዜም እግዚአብሔር አምላኬ ሆይ በስምህ ለተጠራው ህዝብ መልካም አባት ስለሆንክ፣ መልካም ወዳጅ ስለሆንክ፣ መልካም መሪ ስለሆንክ፣ መልካም አስተዳዳሪ ስለሆንከን እጅግ አድርገን እንባርክሃለን። የእስራኤል ቅዱስ እግዚአብሔር አምላካችንና መድኃኒታችን ሆይ አንተን ለምትሻ ነፍስ አንተ ፈጽመህ በሰላም የምትጠብቃት፣ የምታሰማራት፣ የምታሳድራት፣ የምትመራት አንተ ስለሆንክ እጅግ አድርገን እንባርክሃለን። አምላካችን ልዑል እግዚአብሔር ዛሬም በአንተ ኃይልና ስልጣን ወደፊት መጣን። በአንተ እግዚአብሔር በአምላካችን ተደግፈን መጣን። በንጉሳችን በአንተ እግዚአብሔር አምላኬ ሆይ ደስ እያለን ወደፊትህ መጣን። ልንፈልግህ መጣን። ልናከብርህ መጣን። እግዚአብሔር አምላካችን ልናወድስህ መጣን በክርስቶስ ኢየሱስ ስም። እግዚአብሔር ሆይ ሁል ጊዜ፣ ሁል ጊዜ አንተ ለልጆችህ መልካም እግዚአብሔር አምላኬና መድኃኒቴ ሆይ የሚያስፈልጋቸውን የምታውቅ፣ እንደሚያስፈልጋቸው የምትገለጥ አምላክ፣ በቃልህ የምትገለጥ አምላክ የናዝሬቱ ኢየሱስ፣ በዝማሬ የምትመጣ አምላክ፣ ሕያው የሆንከው የእስራኤል ቅዱስ አንተን እናመሰግንሃለን። አንተን ከፍ እናደርግሃለን። አምላካችን ልዑል እግዚአብሔር በአንተ እንመካለን፣ በአንተ እንጓደዳለን፣ በአንተ በቅዱሱ ደስ ይለናል። ቅዱስ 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 እንልሃለን። የእስራኤል ቅዱስ ልዑል እግዚአብሔር እልፍ መላእክት አእላፋት ሁሉ እንደሚባርኩ፣ እንደሚያመሰግኑ፣ ለአንተ እንደሚሰግዱ ሁሉ ከመላእክት አብልጬ እጅግ ወደድኳችሁ ያልከን አባታችን አንተን በልጅነት መንፈስ እግዚአብሔር የሚያስፈልገንን የምታውቅ የምትሰጠን ጌታ እግዚአብሔር አንተ በመሆንህ፣ አንተ መሆንህን በማወቅ፣ አንተ መሆንህን በመረዳት፣ አንተ መሆንህን እግዚአብሔር ሆይ ለአንተ እውቅና በመስጠት በክርስቶስ ኢየሱስ ስም በዚህ እንገኛለን። ሕያው ነህ ለዘላለም። በሕያዋን ሰፈር ታመላልሰናለህ። በሕያዋን ሰፈር ታልፋለህ። የእስራኤል ቅዱስ እግዚአብሔር አምላኬ ሆይ፣ ለቅዱሳንና ለቅዱሳን ልጆች መልካምነትን የምትገልጥ አምላክ በክርስቶስ ኢየሱስ ስም ዛሬም ዘላለማዊ የሆነው ስምህን፣ ዛሬም ዘላለማዊ የሆነው ሐሳብህን ፈቃድህን በዚህ ስለምታደርግ ከፍ እናደርግሃለን። እግዚአብሔር ሆይ፣ የማናቸውም የሆነ እግዚአብሔር ድካም፣ ድንዛዜ፣ ሁከት፣ እግዚአብሔር ስንፍና፣ መሰልቸት ሁሉ በክርስቶስ ኢየሱስ ስም ከሕዝብ ላይ ስለሚነሳ በጌታ በኢየሱስ ስም እግዚአብሔር አምላኬና መድኃኒቴ ሆይ፣ አንተን መፈለግ እንዳይሆን፣ ወደ አንተ መቅረብ እንዳይሆን የሚዋጋ ማናቸውም የጠላት አሰራር ሁሉ በስምህ ስልጣን የፈረሰ ይሁን። በጌታ በኢየሱስ ስም ክፉን ተቃውሞት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ የተጻፈው ቃል ሕያው ስለሆነ ዛሬም ስለሚሰራ በክርስቶስ ኢየሱስ ስም እግዚአብሔር አምላኬና መድኃኒቴ ሆይ፣ የጠላት አሰራር እግዚአብሔር ሆይ፣ ነፍሰ ገዳይ የሆነው ውሸታም የሆነው ሐሰተኛውን መንፈስ ተቃወምን። በጌታ በኢየሱስ ስም ስራውን አፈረስን። በናዝሬቱ በኢየሱስ ስም ከሰው አእምሮ፣ ከዙሪያችን ካለው ነገር እግዚአብሔር ሆይ፣ ከምድርና ከዓለም ከዙሪያዋ ሁሉ በጌታ በኢየሱስ ስም አስለቀቅን። በናዝሬቱ በኢየሱስ ስም የእግዚአብሔር ልጅ የናዝሬቱ ኢየሱስ በምትኩ ያንተ መንፈስ፣ ያንተ ኃይል፣ ያንተ ህልውና፣ ያንተ የማዳን ጉልበት፣ ያንተ የስልጣን ቃል፣ የኃይል ቃል፣ የበረከት ቃል፣ የድል ቃል፣ የሚያሻግር ቃል፣ ህይወትን የሚሰጥ ቃል፣ የሚመራ ቃል በክርስቶስ ኢየሱስ ስም በመካከላችን ስለሚያልፍ እናመሰግንሃለን። ኢየሱስ የእግዚአብሔር ልጅ አንተ ለዘላለም ጌታ ነህ። ሁል ጊዜ ጌታ ነህ። ሁል ጊዜ ትመለካለህ። ሁል ጊዜ ትወደዳለህ። ሁል ጊዜ ትከበራለህ። የእስራኤል ቅዱስ አምላካችን እንባርክሃለን። ኢየሱስ የእግዚአብሔር ልጅ ከፍ እናደርግሃለን። ኢየሱስ የትንሣኤው ጌታ ከፍ እናደርግሃለን በክርስቶስ ኢየሱስ ስም። አባት እግዚአብሔር፣ ይሄ ጊዜ ያንተ ነው። ይሄ ስፍራ ያንተ ነው። እኛ ደግሞም ያንተ ነን። የእስራኤል ቅዱስ እግዚአብሔር አምላካችን ሆይ፣ እንደወደድክና እንደፈቀድክ በዚህ ተመላለስ። እግዚአብሔር ሆይ አገልግለን። ጌታ ኢየሱስ አገልግለን። ሕያው የሆንከው ጌታ አንተ ህዝብህን አገልግል። አባት እግዚአብሔር ሆይ፣ ከምንጠብቀው በላይ፣ ከምንለው በላይ፣ ከፈለግነው በላይ፣ ከምናስበው በላይ ያንተ የሆነው ፈቃድህ በዚህ ይገለጥ። ያንተ የሆነው አንተን የሚያከብርህ እግዚአብሔር ሆይ ቃልህ በዚህ ይገለጥ። ኢየሱስ የእግዚአብሔር ልጅ እንወድሃለን፣ እንታዘዝሃለን፣ እንባርክሃለን፣ ከፍ እናረግሃለን። በአንተ እግዚአብሔር አምላካችን ደስ ይለናል። በአንተ በንጉሳችን ሐሴት እናደርጋለን። ነፍሳችን ለአንተ ትገዛለች። መንፈሳችን እግዚአብሔር አምላኬ ሆይ በአንተ እግዚአብሔር አምላኬ ሆይ በመንፈስ ኃይል በቅዱሱ በመንፈስህ እርዳታ በመንፈስህ ጉልበት እግዚአብሔር ሆይ ዛሬም በኃይል እግዚአብሔር ሆይ ወደ አንተ መቃተት፣ ወደ አንተ መማለድ፣ ወደ አንተ መጠጋት፣ ወደ አንተ ብቻ ማየት የምንችልበትን እግዚአብሔር ሆይ ብቃት ስለሚለቀቅልን እናመሰግንሃለን። ስጋችንም ለአንተ የተገዛ ይሁን በክርስቶስ ኢየሱስ ስም። ስጋና መሻቱን ሰቀሉ ተብሎ እንደተጻፈ እንዲሁ እግዚአብሔር አምላካችን ሆይ እግዚአብሔር ለአንተ ክብር የማይሆነውን ሁሉ በክርስቶስ ኢየሱስ ስም እግዚአብሔር አምላኬ ሆይ ከዙሪያችንን አባረርን፣ ከዙሪያችን አነሳን። በመስቀልህ ኃይል በክርስቶስ ኢየሱስ ስም እግዚአብሔር ዙሪያችንን በአንተ ቅጥር ሞላን። ኢየሱስ የእግዚአብሔር ልጅ ዛሬም እግዚአብሔር ደምህ እግዚአብሔር ኃይል አለው። ደምህ እግዚአብሔር አምላኬ ሆይ ያነጻል። በክርስቶስ ኢየሱስ ስም በምሕረትና በቸርነትህ እግዚአብሔር አምላኬ ሆይ ተደግፈን እግዚአብሔር ወደ አንተ መጣን። ምሕረትና ቸርነትህ ለዘላለም በቤት ስለሚያኖሩን እጅግ አድርገን እንባርክሃለን፣ እጅግ አድርገን እናመሰግንሃለን።
ጌታ ኢየሱስ የሚቀረውን ጊዜ ሰዓት ሁሉ ባርክ። ሁሉን ለአንተ አሳልፈን ሰጠን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክሽ። ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ቃል አነብላችኋለሁ። መዝሙረ ዳዊት ምዕራፍ 91 ወደ ልቤ ስለመጣ ነው። እሱን አነብና ከዛ ለፍሬ እሰጣለሁ። ጌታ ይመስገን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይናቸው ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱም ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ ላይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በቃ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በቃ እሱን መጠጊያ ያደረገ ሁሉም በሚችል አምላክ ጥላ ውስጥ ያድራል። ጥላ አለው። አሜን ነው። መሸሸጊያ አለው። በቃ መደበቂያ አለው፣ መታመኛ አለው። ክብር ለኢየሱስ ይሁን። ለምን? ሁሉም በሚችል አምላክ ጥላ ውስጥ ነው ያለው። አሜን። በሁሉም በሚችል፣ ክብር ለኢየሱስ። ሁሉን የሚችል እግዚአብሔር ጥላችን እሱ ነው። ከለላችን እሱ ነው። መደበቂያችን እሱ ነው። ማምለጫችን እሱ ነው በዚህ ዘመን። ክብር ለኢየሱስ ይሁን። ስለዚህ በእኔ ተማምኗልና አስጥለዋለሁ፣ ረጅምንም ዕድሜ እሰጠዋለሁ። ክብር ለእግዚአብሔር ይሁን። ይጠራኛልም እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ከጌታ ጋር መሆን እጅግ መታደል ነው። አሜን። በእሱ ጥላ ውስጥ መሆን እጅግ መታደል ነው። እሱን ምርጫ ማድረግ እጅግ መታደል ነው። ክርስትና ኑሮ ነው፣ በእርሱ ውስጥ መኖር ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ ቅዱሳን። በድጋሚ አሁንም እየገባችሁ ያላችሁ ሰዎች ሁሉ ተባረኩ። ለሌሎች ሰዎች መልእክት እንዲሄድ share አድርጉ። ያየነውን የሰማነውን ከመናገር ዝም አንልም። ክብር ለኢየሱስ ይሁን። ለእህቴ ፍሬ ለቃለሁ ስፍራውን። ፍሬዬ ደግሞ በውስጥሽ ያለውን ነገር ዝማሬ ውስጥሽ ያለውን ነገር ደግሞ ለአንቺ እሰጣለሁ።
ክብር ለጌታ ለኢየሱስ ይሁን። ለናዝሬቱ ኢየሱስ ለጌቶች ጌታ ይሁን።
አሜን።
የወደደን፣ ሳንወደው የወደደን፣ ሳንፈልገው የፈለገን፣ በዚህ ዘመን እየረዳን እያገዘን ያለ ደግ ጌታ፣ ቸር ጌታ የናዝሬቱ ኢየሱስ ማደሪያው ይባረክ። ሰላም ለእናንተ ይሁን ቅዱሳን። ለአንዳንዶቻችን ምሽት ለአንዳንዶቻችን ማለዳን የሰጠን ጌታ ይባረክ። በእድሜያችን ላይ ይህንን ምሽት ይህንን ቀን እንድናይ እየረዳን ያለ እግዚአብሔር የተባረከ ይሁን። ይገባዋል ምስጋና፣ ይገባዋል ክብር፣ ይገባዋል አምልኮ፣ ይገባዋል ስግደት፣ ይገባዋል ልንኖርለት፣ ይገባዋል ሁል ጊዜ ልንሻው ልንፈልገው። ሃሌሉያ። ምክንያቱም ከአንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ። ደግሞ ቅዱስ የእግዚአብሔር ልጅ እንደሆንክ እናውቃለን፣ እናምናለን አሉት ደቀ መዛሙርት። ከጌታ ውጪ ወዴት እንሄዳለን? ሃሌሉያ። ኢየሱስ ነው መጠጊያ፣ ኢየሱስ ነው ማረፊያ፣ ኢየሱስ ነው ተስፋ፣ የምንጠብቀው ተስፋ ኢየሱስ ነው እውነተኛ መንገድ፣ ኢየሱስ ነው ህይወት፣ ኢየሱስ ነው ሰላም፣ ኢየሱስ ነው ደስታ፣ ኢየሱስ ነው እርካታ። ሃሌሉያ። ይገባዋል። ክብር ለጌታ ይሁን። እስቲ ይህንን መዝሙር አብረን እንዘምረዋለን። ሃሌሉያ። ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣ፣ እግሬን በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለ፣ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ ቅኔ ልቀኝለት። እኔ ልዘምር፣ እኔም ላምልከው፣ ዛሬም ክብር ክብር ይሁንለት፣ ይሁንለት፣ ይሁንለት። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት፣ ኦ እኔም ልዘምርለት፣ ኦ እኔም ልገዛለት፣ ኦ እኔም ልኖርለት፣ ኦ እኔም ላምልከው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ እኔ ልቀኝለት፣ ኦ እኔ ልቀኝለት። ድካም ሕመምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና መሐሪው ጌታ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት፣ ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ሰባቴ ወድቆ ነበር፣ ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው? ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። ሰባቴ ወድቆ ነበር፣ ሰባት ያነሳው፣ አንዴ ወዶታልና እንደምን ይርሳው? ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ተንሰፈሰፈለት አንጀቱ፣ እንደምን ሰፊ ናት ምሕረቱ። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት። በኑሮዬ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት፣ ልዘምርለት፣ ቅኔ ልቀኝለት፣ ላምልከው ጌታዬን ከፍ ላድርገው። እግዚአብሔር እናመሰግንሃለን። ነፍሳችን ታከብርሃለች። ነፍሳችን ዛሬም ታከብርሃለች። ብዙ ምሕረት፣ ብዙ ርኅራኄ፣ ብዙ ቸርነት። እናመልክሃለን፣ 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 እናከብርሃለን። ይልቁንም በዚህ ዘመን፣ ይልቁንም በዚህ ዘመን ከፍ እናደርግሃለን። ርኅራኄ ያላለቀ፣ ምሕረት ያላለቀ፣ ቸርነት ያላለቀ ደግ ጌታ፣ ደግ ኢየሱስ ማደሪያ ይባረክ። ሃሌሉያ፣ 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 ሃሌሉያ። ለደካማው ብርታትን ልትሰጥ የምትወድ፣ ለታመመው ፈውስን ልትሰጥ የምትወድ፣ ኢየሱስ ኢየሱስ ብሎ ለጠራ ዞር ብለህ መልካምነትን የምታሳይ ኢየሱስ፣ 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 የምስኪኖች ወዳጅ ኢየሱስ፣ ዛሬም እንጠራሃለን። ለታመሙ እንጠራሃለን፣ ለደከሙ እንጠራሃለን፣ ተስፋ ለቆረጡ እንጠራሃለን፣ ላዘኑ እንጠራሃለን፣ መጽናናት ላቃተ እግዚአብሔር እንጠራሃለን፣ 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 እንጋብዝሃለን። አሁን በዚህ ሰዓት ለብዙዎች መጽናናት ይሁን። አሁን በዚህ ሰዓት ጌታ ሆይ ለደከሙ መበርታት ይሁን። አሁን በዚህ ሰዓት ተስፋ ለቆረጡ ተስፋቸው እንዲታደስ እንጸልያለን። አሁን ለጨለመባቸው ብርሃን እንዲሆን እንጸልያለን። አሁን ጌታ ሆይ በታላቅ ሐዘን ውስጥ ላሉ መጽናናት እንዲሆን እንጸልያለን። አሁን ለታሰሩት መፈታት እንዲሆን እንጸልያለን። አሁን ጌታ ሆይ ቀንበር፣ ጌታ ሆይ ሸክም፣ ጌታ ሆይ ለከበደው ሕዝብ ትውልድ ጌታ ሆይ ሸክም ቀሊል እንዲሆን እንጸልያለን። ሸክምን ቀሊል ልታደርግ የመጣ ኢየሱስ፣ ልትፈውስ ልታድን የመጣ ኢየሱስ፣ ልትረዳ ልታግዝ የመጣ ኢየሱስ፣ ከዛም አልፈህ ህይወትህን የሰጠ የዘላለምን ህይወት ልትሰጥ የመጣ የአባትን ፈቃድ ፈጽመህ ያለፍክ ኢየሱስ፣ ዛሬም እንጠራሃለን። ስምህ ኃይል አለ። ያመኑትን እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏል። ስምህ ያድናል፣ ስምህ ይታደጋል፣ ስምህ ያስመልጣል፣ ስምህ ያሻግራል፣ ስምህ ያቆማል፣ ስምህ ያጸናል፣ ስምህ ያጽናናል። የናዝሬቱ ኢየሱስ ጠራን፣ ጠራን። በዚህ ላለነው ለሁላችን ጠራን፣ ጠራን። በዚህ ማለዳ ደስታ ይሁን፣ በዚህ ምሽት ደስታ ይሁን፣ በዚህ ምሽት መፈታት ይሁን፣ በዚህ ምሽት ማምለጥ ይሁን፣ በዚህ ምሽት ቀና ማለት ይሁን፣ በዚህ ምሽት ፈውስ ይሁን፣ በዚህ ምሽት ፈውስ ይሁን።
አሜን። ሃሌሉያ።
የታሰሩ ይፈቱ፣ ቀንበር ያጎበጣቸው ቀና ይበሉ፣ ተስፋ የቆረጡ ይነሱ። ፈጽሞ ጉልበታቸው ጌታ ሆይ የዛለ፣ መጸለይ ማምለክ ያቃታቸው ጌታ ሆይ እንዴት እንሆን ያሉ በኩር ጊዜያቸው እየተበላ እነሆ ዛሬ መበርታት ይሁን፣ ኃይል በድካማቸው ይገለጥ። ናዝሬቱ ኢየሱስ ለሚጠሩ የምትገኝ እናመሰግንሃለን፣ እናከብርሃለን። አንተ አባታችን ነህ፣ እኛ ልጆች ነን። ጸሎታችንን ትሰማለህ። ማደሪያ ይባረክ። ለሚጠሩ የምትገኝ፣ ለሚጮሁ መልስ ያለ፣ ለሚፈልጉ ፈጥነህ የምትመጣ ናዝሬቱ ኢየሱስ ማደሪያ ይባረክ። እናመሰግንሃለን። ምሕረትህን ለሚሹ የምትራራ የምትራራ፣ ሰባቴ ወድቆ ነበር፣ ሰባቴ የምታነሳ የኔ ጌታ፣ ወደቅኩ በቃ ያሉትን የምታነሳ፣ እጥፍ ነው የኔ በደል አሁንስ በቃ ላሉ ምሕረት የማያልቅ ማለዳ ማለዳ ምሕረት ያለ ኢየሱስ ኢየሱስ ኢየሱስ፣ ዛሬ ወደቅኩኝ በቃ የኔ ነገር በሰውም በእግዚአብሔርም ፊት በቃ አለቀ ላለች ነፍስ ሁሉ ጌታ ሆይ ማለዳ አዲስ የሆነው ምሕረት፣ አዲስ የሆነው ምሕረት፣ አዲስ የሆነው ይቅርታ አሁን በዚህ ሰዓት እንዲሆን ለመን። አሁን ለመን። ይህ ልብ እንዲታደስ፣ ይህ ልብ እንዲነሳ። በእውነት ጌታ መሐሪ ነው። በእውነት ጌታ እንደኔ አይደለም እንዲህ ይህ ልብ እንዲነሳ ጌታ ሆይ ጸለይ ጸለይ። ለብዙ ምሕረት ቸርነት ተባረክ። ክብር ሁሉ ተጠቅልሎ አንተ ይሁን። ተመስገን። በጌታችን በመድኃኒታችን በኢየሱስ ስም አሜን።
አሜን። ክብር ለእግዚአብሔር ይሁን። ፍሬ ጌታ ኢየሱስ ብሩክ ያድርግሽ። ተባረኪ። Already ተባርከሻል። ሃሌሉያ። በክርስቶስ ኢየሱስ ተባርከሻል። ሃሌሉያ። አሜን። በልጁ በኢየሱስ ተባርከናል። የተባረክን ትውልዶች ነን። የዳንን ትውልዶች ነን። ሃሌሉያ። የተቀባን ትውልዶች ነን። አሜን ነው። ጌታ ጸጋ በውስጣችን አለ። ጸጋንና እውነትን ተሞልቶ በእኛ ውስጥ አድረዋል። ክብር ለኢየሱስ ይሁን። ህይወት አግኝተናል። ክብር ለኢየሱስ ይሁን። ብርሃን በርቶልናል። ኢየሱስ ጌታ ነው። ከኢየሱስ የተነሳ ጨለማ አያሸንፈንም። ለምን? ጌታ ከኛ ጋር አለ። ድነናል። የዳነ ትውልድ፣ በኢየሱስ ክርስቶስ የተለወጠ ትውልድ፣ አዲስ ህይወት ያገኘን ትውልዶች ነን። ክብር ለኢየሱስ ይሁን። እየተጫማን እንሄዳለን፣ እየረገጥን እንሄዳለን የጠላትን ስትራቴጂ። ለምን? ጌታ ከኛ ጋር አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ምሕረቱንና ጸጋውን ያበዛልን ጌታ የተባረከ ይሁን። የማረን ጌታ ስሙ ይባረክ። ልጆች ያደረገን እግዚአብሔር ስሙ ይባረክ። ድንቅ ነው። ስንዘምር ደስ ይለናል። ስንጸልይ ደስ ይለናል። ቃሉን ስናነብ ደስ ይለናል። ከወገኖች ጋር ስንገናኝ ሃሌሉያ ጸጋ እንከፋፈላለን። ጌታ ይመስገን። ድንቅ እኮ ነው ኢየሱስ። ኢየሱስ ልዩ ነው። አሜን ነው። ልዩ ነው። የልጅነትን ስልጣን ሰጥቶናል። ስሙ ይባረክ። እየተጫማን እንድንሄድ፣ እየረገጥን እንድንሄድ፣ እኔ ዓለምን አሸንፌያለሁ እናንተም ታሸንፋላችሁ። ወደፊት በዚህ እቅፍ እንመጣበታለን። በዓለም ላይ ያለውን ነገር ሁሉ የጠላትን ስትራቴጂ፣ ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ ሃሌሉያ! የጠላት ስትራቴጂ ሁሉ ተሸንፏል። ክብር ለኢየሱስ ይሁን። አሜን ነው። እኛም ከእሱ የተነሳ እየረገጥን፣ ሃሌሉያ፣ ከእግራችን በታች ፈጥኖ የሰላም አምላክ ከእግራችን በታች የሰይጣንን ስራ ይቀጠቅጣል። እየቀጠቀጥን እንሄዳለን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ አድሯል። በሱ ውስጥ ያደረ ትውልድ፣ አሜን ነው። እግዚአብሔርን በመተማመን የሚጠብቅ ትውልድ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጣም የሚገርም መንፈስ ነው መካከላችን እያለፈ ያለው። ጌታ ይባረክ፣ ስሙ ይባረክ። ሃሌሉያ። ጌታ ይመስገን። ፍሬ ጌታ ኢየሱስ ይባርክ። ሸዋ፣ እንደዚሁም ፓስተር ጆሲ ጌታ ኢየሱስ ይባርክ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ወደ ሮሜ የተላከው የሮሜ መጽሐፍ ጥቅልል ነው ዛሬ የምንማረው። ደብዳቤ፣ ወደ ሮሜ የተላከውን ደብዳቤ ጥቅልል ነው ዛሬ የምንማረው። ጌታ ይመስገን። በጣም ብዙ ነገሮችን እግዚአብሔር እያስተማረን ነው። ስለ ጽድቅ፣ ስለ እምነት። ጌታ ይባረክ። ስለ አሕዛብ፣ ስለ አይሁዶች ጥልቅ የሆነ የደህንነት መሰረት የሆነውን የሮሜ መጽሐፍ እያጠናን ነው። Almost እየተገባደደ ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር የሚለንን ነገር ደግሞ እንሰማለን። ጆሲ፣ ለአንተ ስፍራውን እሰጣለሁ። ክብር ለኢየሱስ ይሁን። አሁን መግባት ትችላለህ።
ስም የተባረከ ይሁን። ሁላችሁንም ሰላም እላለሁ። ወንድሜ ጸጋ ሸዋ፣ ሁላችሁም የጌታ ጸጋና የእግዚአብሔር ሰላም በያላችሁበት ቦታ ይብዛላችሁ። እንግዲህ ዛሬም የሮሜ መልእክት ጥናታችንን እንቀጥላለን። ባለፈው ሳምንት አይሁድ ምን ያህል በሚያሳዝን ውድቀት ውስጥ እንደገቡ ተመልክተናል። ድንዛዜ ወድቆባቸዋል። የእግዚአብሔር ጭካኔ በእነሱ ላይ ሆኗል እና ከዚህ ውድቀት የተነሳ ደግሞ ሐዋርያው ጳውሎስ የተሰማውን ስሜት አንስተናል። የውድቀታቸው ዋና ምክንያት ምንድን ነው ብለን ስንመለከት በዚህ በምዕራፍ 11 ቁጥር 20 ላይ እንደዚህ ብሎ ይናገራል። እነርሱ ካለማመን የተነሳ ተሰበሩ ብሎ ይናገራል። ካለማመን የተነሳ ውድቀት እንደሆነባቸው ያነሳል። የሮሜ መጽሐፍ እንግዲህ ከሕጉ በላይ፣ ከሙሴ ሕግ በላይ ለእምነት ትልቅ ቦታና ዋጋ ይሰጣል። አይሁድ ለመቅደሱ ትልቅ ስፍራ አላቸው፣ ለሙሴ ሕግ ትልቅ ስፍራ አላቸው። የሮሜ መልእክት ግን ከዛ ይልቅ ለእምነት ትልቅ ስፍራ ይሰጣል። So ካለማመናቸው የተነሳ ወድቀዋል። ሕጉን ካለመፈጸማቸው የተነሳ ወይም መቅደሱን ካለመስራታቸው የተነሳ አይደለም እግዚአብሔር የሚወቅሳቸው። ትልቁ ወቀሳ የደረሰባቸው በእምነት የእግዚአብሔርን ጽድቅ ስላልፈለጉ ነው። በምዕራፍ 9 ቁጥር 33 ላይ እንደዚህ ብሎ ይናገራል። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ስለምንድን ነው? በሥራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። ጽድቅን የፈለጉት በሥራ ነው። ስለዚህ ከእግዚአብሔር ተስፋ ራቁ፣ ከእግዚአብሔር አጀንዳ ራቁ። ይሁን እንጂ ሐዋርያው ጳውሎስ ምንም እንኳን በእንደዚህ አይነት አስከፊ ውድቀት ውስጥ ቢገቡም ስለ እስራኤል ሐዋርያው ጳውሎስ ጨለምተኛ አልነበረም፣ ተስፈኛ ነበረ። ተስፋ ያደርግ ነበር እንደገና እስራኤል እንደምትነሳ ወይም አይሁድ ወደ ድነት እንደሚመጡ፣ ወደ እምነት ፊታቸውን ዘወር እንደሚያደርጉ ተስፋ ያደርግ ነበር። ጭላንጭል ብርሃን ይታየው ነበረ እና ይሄንን ባለፈው ሳምንት ተመልክተናል። ሐዋርያው ከምዕራፍ 1 ጀምሮ እስከ ምዕራፍ 10 ድረስ እስኪደርስ ድረስ እምነትን አጽንኦት ሰጥቶ ያነሳል። አይሁድም ሆኑ አሕዛብ ፊታቸውን ወደ እምነት እንዲያዞሩ የእምነትን ዋጋ በማንሳት ያነሳል። ጽድቅ በእምነት እንደሆነ በስፋት ያነሳል። ምዕራፍ 10 ላይ ሲደርስ ደግሞ አለማመንን በማንሳት ባለማመናቸው ምክንያት የደረሰባቸውን ጉዳትና ኪሳራ በማጉላት አለማመናቸውን ይከሳል ማለት ነው። ባለማመናቸው ይወቅሳቸዋል። ለምንድን ነው እሱ ያላመኑት በማለትም ጥያቄ በማንሳት ይመልሳል። ያላመኑት ለምንድን ነው?
ወደ እምነት የሚያመጣቸውን ቸርነት እግዚአብሔር ስላላደረገላቸው ነው? No። የእግዚአብሔር ቸርነትማ ገና ከመጀመሪያው እንደውም ለአይሁድ በጣም advance አለው። ሕግ ተሰጥቷቸዋል፣ ነቢያት ተልከውላቸዋል። ስለ ወንጌልም ከተባለ ቃላቸው እስከ ምድር ዳርቻ ድረስ ተሰማ ብሎ በምዕራፍ 10 ቁጥር 16 ላይ ያነሳል። ለምንድን ነው ያላመኑት? ለምንድን ነው ያላመኑት? ስላልሰሙ ነው? ስላልተሰበከላቸው ነው? No፣ አይደለም። ቃላቸው እስከ ምድር ዳርቻ ድረስ ተሰማ ተብሎ እንደተጻፈ በማለት ያነሳል ማለት ነው። ነገር ግን ያለማመናቸው ምክንያት ምን እንደሆነ አንድ የሚጠቁመው ነገር አለ። በምዕራፍ 11 ላይ ሲደርስ ቁጥር 8 ላይ ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ሰጣቸው ይላል። የእንቅልፍን መንፈስ ሰጣቸው፣ ደነዘዙ። ለምንድን ነው የደነዘዙት? እግዚአብሔር ነቢያትን ልኮላቸው፣ ሰባኪዎችን ልኮላቸው፣ የምስራች ተሰብኮላቸው ለምስራቹ ቃል አዎንታዊ መልስ ስላልሰጡ ደነዘዙ። ደነዘዙ። ለምን? አመፀኞች ሆኑ፣ አልታዘዙም። ቁጥር 19 ላይ እስራኤል ባያውቁ ነው ወይ ብሎ ካነሳ በኋላ ቁጥር 21 ላይ ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። እንደውም የእግዚአብሔርን ሕግ፣ ነቢያትን፣ እውነትን የሚቃወሙ ሆኑ ማለት ነው። ባለመታዘዝ ሲመላለሱ እግዚአብሔር ድንዛዜ ወይም የእንቅልፍን መንፈስ ሰጠ። ይህ ድንዛዜ ምንድን ነው የሚያደርገው ብለን ስንጠይቅ እምነትን ነው የሚቀማው። እምነትን ነው የሚቀማው። ለተደረገላቸው ቸርነት ምላሽ ከመስጠት ይልቅ ምላሻቸው አመፅ ሲሆን እግዚአብሔር የእንቅልፍን መንፈስ ሰጣቸው ይላል። ይህ ሕግ ወገኖች ሆይ በአዲስ ኪዳንም ይሰራል። በአዲስ ኪዳንም ይሰራል። የእስራኤልን ውድቀት ካነሳ በኋላ ቁጥር 19 ላይ መልካም፣ እነሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል ይላል ማለት ነው። ካለማመን የተነሳ ነው ይሄ የሆነባቸው። ካለማመን የተነሳ ተሰብረዋል። ካለማመን የተነሳ ተጥለዋል። አንተ ደግሞ ከእምነት የተነሳ ቆመሃል። እንግዲህ ሐዋርያው እስካሁን ድረስ ወደ እምነት እንድንመጣ መልእክቶችን፣ ሐሳቦችን ከብሉይ ኪዳን የክርስቶስን የመስቀል ሥራ በመዘርዘር፣ ነጥቦችን በማንሳት፣ ቤዛዎትን በማንሳት እንደሰበከ ሁሉ ምዕራፍ 11 ላይ ሲደርስ ቶኑን ይቀይርና ልትቆረጥ ትችላለህ። ካለማመን የተነሳ አይሁድ እንደወደቁ አንተም ይሄ ዕጣ ፋንታ ሊደርስ ይችላል፣ ጸንተህ ባትኖር ይላል ቁጥር 22 ላይ። ቁጥር 22 ላይ እንግዲህ የእግዚአብሔርን ቸርነትና ጭከናውን ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ ደግሞ አንተም ትቆረጣለህ ብሎ ይናገራል። ስለዚህ አንድ ጊዜ ድኛለሁ፣ ከዛ በኋላ ምንም ልሆን አልችልም፣ ምንም ባደርግ፣ አመፅ ባደርግ፣ ኃጢአት ባደርግ ልጠፋ አልችልም የሚለው ትምህርትና አስተሳሰብ መሰረት እንደሌለው አስረግጬ ልነግራችሁ እፈልጋለሁ። ምክንያቱም ይሄ የአንድ ጥቅስ ጉዳይ ብቻ አይደለም፣ ground አለው፣ ground አለው። እግዚአብሔር በምድረ በዳ የጣለው ሕዝብ፣ ያጠፋው ሕዝብ ከግብፅ ጠርቶ ያወጣውን ሕዝብ ነው። ተጠርተዋል። እነኛም ሕዝቦች ተስፋ ተሰጥቷቸዋል፣ ኪዳን ተገብቶላቸዋል። ነገር ግን ካለማመን የተነሳ ተቆረጡ። በአዲስ ኪዳንም የሆነው ይሄ ነው። የምስራች ተብሎ ወንጌል ተሰበከላቸው። ነገር ግን ለወንጌል ምላሽ አልሰጡም። ካለማመን የተነሳ ተቆረጡ። ካለማመን የተነሳ ተቆረጡ። ለምንድን ነው ለወንጌል ምላሽ መስጠት ያልቻሉት? አስቀድሞ እምነት ተወስዶባቸዋል። ለእምነት የሚያበቃ፣ ወደዚህ እምነት የሚያደርስ የእግዚአብሔር ቸርነት ቢደረግላቸው ለቸርነቱ ምላሽ ስላልሰጡ ወድቀዋል፣ ወድቀዋል። እምነት ከነሱ ተወስዷል። ስለዚህ ካለማመን የተነሳ ነው የወደቁት። በምድረ በዳም የወደቁት ካለማመን የተነሳ ነው። ከወንጌልም ተስፋና ኪዳን የወደቁት ካለማመን የተነሳ ነው። ስለዚህ ምን እናድርግ ተብሎ ሲጠየቅ የትዕቢትን ነገር አታስብ ይላል። ይሄ ላመኑ ሰዎች የተሰጠ ማስጠንቀቂያ ነው፣ ማስጠንቀቂያ ነው። ስለዚህ ማመን ብቻ ሳይሆን የሚያስፈልገው በእምነት ጸንቶ መኖር ያስፈልጋል። በእምነት ጸንቶ መኖር፣ በእምነት ደግሞ መጽናት የምንችለው እግዚአብሔርን በመፍራት ስንመላለስ ብቻ ነው። ለቸርነቱ አወንታዊ ምላሽ ሲኖረን እምነታችን ከኛ ጋር ይቆያል። ያለበለዚያ ግን አመፅ፣ ትዕቢት እምነትን ይቀማል። ይህንን ነው የሚለው መጽሐፉ። ይህንን ነው የሚለው። የትዕቢትን ነገር አታስብ፣ አታስብ። የትዕቢትን ነገር እያሰቡ በቸርነቱ ጸንቶ መኖር አይቻልም። የትዕቢትን ነገር እያሰቡ በእምነት ጸንቶ መኖር አይቻልም። አመፅን እያደረጉ በእምነት ጸንቶ መኖር አይቻልም። እምነት ይቀማል፣ እምነት ይጠፋል፣ እምነት ይወሰዳል። እምነት ይወሰዳል። እምነት ይወሰዳል። የዳንከው በእምነት ነው። አዎ በእምነት ነው። ስለዚህ ድነትህ የሚጸናው እምነትህ ከአንተ ጋር ሲኖር ነው። እምነትህ ደግሞ ከአንተ ጋር የሚኖረው እግዚአብሔርን በመፍራት በትህትና ስትመላለስ ነው። ምን ነበረ የአሕዛቦች ችግር ብለን በዚህ አሁን ባለው በሮሜ ምዕራፍ 11 አውድ ውስጥ ስንፈልግ ትምክህት ውስጥ ገብተዋል። አይሁድን እግዚአብሔር ጥሏቸዋል፣ እኛን መርጦናል። አይሁድ በእግዚአብሔር ፍርድ ውስጥ ወድቀዋል፣ እኛ ግን በእግዚአብሔር ምሕረት ውስጥ ነው ያለነው የሚል ትምክህት ውስጥ ገብተዋል። ይሄ ትምክህት አንድ ጊዜ ስለተመረጥን፣ አንድ ጊዜ ስለተጠራን፣ አንድ ጊዜ የተስፋው ተካፋዮች ስለሆንን ከኛ አይወሰድም የሚል ሐሳብ ያለው ይመስላል። አሁን እኛ ነን የእግዚአብሔር ሕዝቦች፣ አይሁድ አይደሉም የእግዚአብሔር ሕዝቦች የሚል መመጻደቅ ያለበት ትምክህት ውስጥ የገቡ ይመስላል። አዎ አይሁድ ፍርድ ውስጥ ወድቀዋል። አዎ አይሁድ ተቆርጠዋል። ነገር ግን ይላል፣ ነገር ግን አንተ የምትመካ ሆይ፣ አንተ እኮ የመጣው ከበረሃ ነው። ከበረሃ መጥተህ በግንዱ ላይ ተጣበክ፣ ሕይወትን አገኘ። እነሱ ግን ከፍጥረታቸው የወይራ ዛፍ ነበሩ። አንተ ነህ መጥተህ እነሱ መሰረት ላይ የተተከልከው እንጂ እነሱ ወደ አንተ አልመጡም። እነሱ ከፍጥረታቸው የወይራ ዛፍ ሆነው እግዚአብሔር ካራራላቸው፣ ከተቆረጡ፣ ከወደቁ ለአንተማ አይራራልህም ይላል። ስለዚህ የትዕቢትን ነገር አታስብ፣ ከነሱ ተማር፣ ከነሱ ውድቀት ተማር። እነሱ እንደወደቁ እንዳትወድቅ ልትጠነቀቅ ነው የሚገባው እንጂ በትዕቢት ልትነፋ፣ በትዕቢት ልትመጻደቅ አይገባም ይላል ማለት ነው። በጣም ይገርማል፣ በጣም ይገርማል። ከእምነት የተነሳ ቆሞ እንዴት ነው መመካት የሚቻለው? ይህንን ስንነጋገር አንዳንድ ሰዎች እንዴ እምነት በእምነት ደግሞ የዳንኩት ብለህ የምታስብ ከሆነ እምነት ራሱ እኮ ስራ ነው፣ ስለዚህ ልትመካ ነው ማለት ነው ብለው ይጠይቃሉ። No፣ በፍጹም ስራና እምነት በፍጹም እኩል ሊሆኑ አይችሉም። የሕግ ስራ አይሁድ እርግጥ ነው በሕግ ስራ ባለው ጽድቅ ይመኩ ነበረ። ሕግን በማድረግ በእግዚአብሔር ፊት መጽደቅ መብት አለን ብለው ያስባሉ። እና ሕግን ካደረጉ ጽድቅ ለሕጉ ላደረጉት ሕግ ክፍያ ነው የሚሆነው። እምነት ግን ጽድቅን የመግዛት አቅም የለውም። ጽድቅን የመግዛት value የለውም። በእምነት መጽደቅ የቻልነው እግዚአብሔር ጥቂቷን እምነታችንን በቸርነቱ አስቧት ነው እንጂ እምነታችን እግዚአብሔርን አስገድደው አይደለም። ለመጽደቅ የምንችልበት ትልቅ አቅም ስለሆነ አይደለም እምነት ጽድቅ የሆነው፣ ተቆጠረለት ነው የሚለው። ስለ አብርሃም ምዕራፍ 4 ላይ አይተናል። እምነቱ ተቆጠረለት። የእግዚአብሔር አቆጣጠር ነው።
እምነቱን ቆጠረለት። በቃ እምነቱን ጽድቅ ይሁንልህ ብሎ ቆጠረለት። የእግዚአብሔር አቆጣጠር ነው። የእግዚአብሔር አቆጣጠር ነው። የእግዚአብሔር አቆጣጠር እንደ ቸርነቱ ነው፣ እንደ ምሕረቱ ነው። እንደ ምሕረቱ ነው። እምነትን እግዚአብሔር ጽድቅ አድርጎ የሚቆጥረው በምሕረቱ ነው፣ በቸርነቱ ነው እንጂ እምነት በራሱ እኛ ጋር ያለው እምነት የሚመጥን ሆኖ አይደለም። ያገኘነውን የዘላለም ጽድቅ፣ ያገኘነውን የዘላለም ሕይወት የሚመጥን ሆኖ አይደለም። የእግዚአብሔርን ፊት ለማየት የሚመጥን በጣም በቃ እግዚአብሔርን የሚያሰኘው ድንቅ እምነት ስለተገኘብን አይደለም። እግዚአብሔር በቸርነቱ በጣም ቀላል አድርጎልን ኢየሱስ ክርስቶስ እንደሞተ ከዛ ከሙታን እንደተነሳው ብታምን ትድናል። ይህ እኮ fact ነው፣ fact ነው፣ fact ነው። አንድ ሰው ብረት አይቶ አፈር ነው ሊል አይችልም። Fact ነው። ግዴታው ነው ማመን፣ ግዴታው ነው ማመን። የኢየሱስ ክርስቶስ መሞትና መነሳት fact ነው፣ fact ነው፣ fact ነው። በዘመኑ ኢየሱስ በሞተበትና በተነሳበት ዘመን የነበሩ ሰዎች አይተው አምነዋል፣ አይተው አምነዋል። እኛ ደግሞ ሳናየው እናምናለን። እነሱ አይተውት ስላመኑ መንግስቱን አይከለከሉ። እኛ ደግሞ ሳናየው ስላመንን በጣም ትልቅ ነገር ተደርጎ በጣም በጣም በቃ ትልቅ value ተሰጥቶት የሚመጥን ነው ተብሎ አይደለም የዳንነው። በእግዚአብሔር ቸርነት ነው። በዓይናችን ባናይ የክርስቶስን ሞትና ትንሣኤ ታሪክ ምስክር ነው። ታሪክ ምስክር ነው። በአግባቡ የተዋቀረ እና ተአማኒነት ያለው በብዙ ማስረጃ የተጻፈ ምስክርነት እጃችን ላይ አለ። ይህንን ምስክርነት አይተን ነው ያመንነው፣ በመላ አይደለም ያመንነው። ስለዚህ ጀግና አያስብለንም። እምነታችን በጣም ጀግና በቃ የሚገርም ነው የሚያስብል አይደለም። እግዚአብሔር ቸርነት አድርጎልን ነው ያመንነው። ስለዚህ አሁንም በቸርነቱ ለመቆም እግዚአብሔርን በመፍራት መመላለስ አለብን። እምነት ከኛ ጋር እንዲቆም እስከ መጨረሻው እንዲዘልቅ በእግዚአብሔር ቸርነት ታምነን በትህትና መመላለስ አለብን እንጂ የትዕቢትን ነገር ማሰብ የለብንም። አይሁድ እንዴት ከእምነት እንደጎደሉ ልናስተውል ይገባል። በአመፅ ነው ከእምነት የጎደሉት፣ ባለመታዘዝ ነው ከእምነት የጎደሉት። ጌታ ኢየሱስ እንኳን ሲመጣ መለየት ያቃታቸው፣ መጽሐፍ የሚናገርለት መሲህ እርሱ እንደሆነ ማወቅ ያቃታቸው ድንዛዜ ውስጥ ስለወደቁ ነው። ለምን ተብሎ ሲጠየቅ የአመፅ ሕይወት ነበራቸው። ለሕጉ በቂ ምላሽ እየሰጡ አልነበረም ያሉት። ስርዓቱን እየጠበቁ አልነበረም ያሉት። ነቢያትን እየሰሙ አልነበረም ያሉት። ያ አለመታዘዝ እውነትን እንዳያስተውሉ ዓይናቸውን አሳወራቸው። እምነትን እንዳያገኟት ሆኑ ማለት ነው። ስለዚህ አሁንም አመፅ እምነትን እንደሚከለክል ልናውቅ ይገባል። ሁለቱ አብረው አይሄዱም። አመፅና እምነት አብረው አይሄዱም። ስለዚህ ምዕራፍ 6 ላይ እንደተመለከትነው ከአመፅ መራቅ ይገባናል ማለት ነው። የጌታን ስም የሚጠራ ከአመፅ ይራቅ እንደሚል ልናስተውል ይገባል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ፣ ይልቁንም እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ብሎ ያነሳል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ውስጥ የምንማረው ነገር እጅግ በጣም መሰረታዊ እና እጅግ በጣም አስፈላጊ ትምህርት ነው። እግዚአብሔር የተመሰገነ ይሁን። በእምነት ጸንተን የመኖርን አስፈላጊነት የሮሜ መልእክት በአጽንኦት ይናገራል ማለት ነው። ወደ እምነት መምጣት ብቻ ሳይሆን በእምነት ደግሞ ጸንቶ የመኖርን አስፈላጊነት ይናገራል። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። ወደ ወንድማችን ጸጋ እመልሳችኋለሁ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጆንሰን፣ ጌታ ኢየሱስ ብርክ ያርግህ።
እግዚአብሔር በተከታታይ፣ think አሁን ወደ 13ኛ ክፍል ነው። በተከታታይ የሮሜን መጽሐፍ እያስተማረን ነው ያለው። ብዙ ነገሮች እየቀሩልን ነው። ስለ ጽድቅ፣ ስለ እምነት፣ ክብር ለእግዚአብሔር ይሁን። ስለ ሕግ፣ ስለ እውነት እየተማርን ነው። ጌታ ይመስገን። በተለይ ስለ ደህንነታችን፣ መሰረታችን፣ እንዴት ጌታ እንዳዳነን፣ እንዴት እንደጸደቀን፣ ክብር ለኢየሱስ ይሁን። እግዚአብሔርን ይህንን እየለቀቀልን ነው፣ እያስተማረን ነው። ጌታ ኢየሱስ ብርክ ያርግህ፣ ተባረክ። እንጸልይና ፕሮግራማችንን እንዘጋለን። ከዛ በአንድ ዝማሬ ፕሮግራሙን እንጨርሳለን ማለት ነው። ከዛ በፊት ግን ሁላችንም እንጸልያለን። ምናልባት በተለያየ ጥያቄ ውስጥ ያላችሁ ሰዎች ኢየሱስ መልስ ነው። ክብር ለኢየሱስ ይሁን። ስሙ ባለበት ሁሉ ፈውስ አለ። ስሙ በተጠራበት ሁሉ መዳን አለ፣ መጽናናት አለ። በቃል ውስጥ ፈውስ አለ፣ በዝማሬ ውስጥ ፈውስ አለ። እግዚአብሔር ቃል ደግሞ መንፈስ አለው። ክብር ለኢየሱስ። እያንዳንዷ ቃል ትሰራለች። ጌታ ይመስገን። አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ፣ በዚህ ዝም አልልም ሚዲያ እግዚአብሔር ሆይ እየገቡ የሚያገለግሉትን ወንድሞቼን እህቶቼን ሁሉ ባሉበት አንተ ባርካቸው። ተባርከዋል። አሁንም በረከት ይጨምርባቸው። ጌታ ሆይ፣ እንዲሁም በዓለም ዙሪያ ሁሉ ደግሞ ቃልህን እየሰሙ እግዚአብሔር ሆይ በቃልህ የሚጽናኑ፣ ያንተን መምጣት ደግሞ የሚጠባበቁ ወንድሞቼና እህቶቼን በኢየሱስ ስም ባሉበት ስፍራ እግዚአብሔር ሆይ ጸጋን አብዛላቸው፣ ምሕረትን አብዛላቸው። ጥበቃ ከነሱ ጋር እንዲሆን በኢየሱስ ስም ማለድኩ። ጌታ ሆይ፣ እነሱ የማያውቁት ማንኛውም የጠላት ስራ፣ የጠላት እቅድ፣ የጠላት ስትራቴጂ ሁሉ በኢየሱስ ስም የተመታ ይሁን። እቅዱ ሁሉ፣ system ኡ ሁሉ በኢየሱስ ስም የፈረሰ ይሁን። አንተ የምትተኛ ንቃ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ መንቃት እንዲሆን ለቅዱሳን ጸልያለሁ። መንቃት እንዲሆን ጌታ ሆይ፣ ዘመኑ ክፉ ነው። በዚህ ዘመን ደግሞ እግዚአብሔር ሆይ የሚያነቃው ያንተ መንፈስ ነው። እግዚአብሔር ሆይ በመንፈስ መሞላት እንዲሆን በኢየሱስ ስም እለምንሃለሁ። መነካት እንዲሆን እለምንሃለሁ። መዳሰስ እንዲሆን እለምንሃለሁ። አንደበትን ትነካለህ፣ ጆሮን ትነካለህ። እግዚአብሔር አካሄድን ትቀይራለህ። በኢየሱስ ክርስቶስ ስም ጌታ ሆይ እኔም ሆነ ሕዝብህ እግዚአብሔር ሆይ አንተን በመስማት ዓይናችን ተከፍቶ እግዚአብሔር ሆይ የምትናገረንን ነገር ደግሞ በማስተዋል እግዚአብሔር ሆይ እንድንኖር፣ ኑሮን እንድንኖር፣ ክርስትናን እንድንኖር እግዚአብሔር ሆይ ጸጋህን አብዛልን። ይህንን ደግሞ የማይወድ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። መንፈስ ቅዱስ ስፍራ አይወስንህም፣ አካባቢ አይወስንህም። በሁሉ ስፍራ ትገኛለህ። እግዚአብሔር ሆይ ሕዝብ በምን አይነት እንደሚያልፍ አንተ ታውቃለህ። ጌታ ሆይ በሆስፒታል፣ እግዚአብሔር ሆይ በቤት ውስጥ በተለያየ ደዌና በተለያየ ሕመም የምትሰቃይ ነፍስ በኢየሱስ ክርስቶስ ስም የተፈወሰች ትሁን። በኢየሱስ ክርስቶስ ስም መነካት ይሁንላት። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ፈውስ እንዲሆን ጸለይኩ። በኢየሱስ ክርስቶስ ስም ጌታ ሆይ ፈውስ በሆስፒታል ባሉ ወገኖቼ ላይ፣ በቤት ውስጥ በተለያየ ስፍራ ያሉ ጌታ ሆይ በህመም የሚሰቃዩ እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም እንዲፈወሱ እጸልያለሁ። ምናልባት በዚህ ሰዓት ይህንን እየሰማችሁ ያለ የጌታን ስም በዚህ ሰዓት እየጠራን ነው። ይህ ስም ደግሞ ፈዋሽ ነው። ሃሌሉያ። በእምነት እጆቻችሁን በሚያማችሁ ላይ ታደርጋላችሁ። ኢየሱስ ስም ይጠራል፣ ኢየሱስ ይፈውሳል። ሃሌሉያ። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። እሱ ፈዋሽ አምላክ ነው። እሱ ያድናል። እሱ ይፈውሳል። ሃሌሉያ። በኢየሱስ ክርስቶስ ስም ማንኛውም ደዌ፣ ማንኛውም በሽታ በኢየሱስ ክርስቶስ ስም ከህዝብ ላይ እንዲነሳ ጸለይኩ። በኢየሱስ ስም ማለድኩ። ሃሌሉያ።
በኢየሱስ ክርስቶስ ስም ጌታ ሆይ፣ በህመም የምትሰቃይ፣ በእንባ ውስጥ ያለች ሁሉ ዛሬ በኢየሱስ ስም እንድትፈወስ ለምን። ሃሌሉያ። ትደርሳለህ እግዚአብሔር ሆይ፣ የህዝብን እንባ ታብሳለህ፣ ትፈውሳለህ፣ ታጽናናለህ። እግዚአብሔር ሆይ፣ ተስፋ የቆረጠውን የተፍገመገመውን እግዚአብሔር ሆይ እንደገና ታበረታለህ። ሃሌሉያ። መንፈስ ቅዱስ ሆይ አንተ አጽናኝ ነህ። በእያንዳንዱ ጓዳ እንድትገባ በኢየሱስ ስም ለመንኩ። በዚህ ሰዓት ደግሞ በአጋንንት እስራት የታሰረች ነፍስ፣ በተለያየ ባንዴጅ የታሰረች ነፍስ በኢየሱስ ስም ነፃ ትውጣ። በጌታ በኢየሱስ ክርስቶስ ስም ነፃ ትውጣ። ሃሌሉያ። በኢየሱስ ስም ነፃ ትውጣ። እኔንና ህዝብህን እግዚአብሔር ሆይ አርነትን የሰጠን የፈታህን፣ ሃሌሉያ፣ የዋጀህን በደምህ ዛሬም ጌታ ሆይ ትሰራለህ። ዛሬም ጌታ ሆይ ትፈውሳለህ። ዛሬም ትፈታለህ። በኢየሱስ ክርስቶስ ስም ማንኛውም የጠላት እስራት ሁሉ የተፈታ እንዲሆን በዚህ ሰዓት ማለድኩ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማለን። በዚሁ ፕሮግራማችንን እንጨርሳለን። ሃሌሉያ። ኢየሱስ ጌታ ነው።
እንደ አበባ ይረግፋል፣ ሲደዩ ይጠፋል። ብናይ ነገር ለማታ በእድሜ ማብቂያ ለታ። ገንዘብ ሲወዱት ወጥመድ ነው፣ ራስን አስወድዶ ወዳጅን አስክዶ እንቅልፍ አሳጥቶ። ወዳጅ ያጡ የነጡለት ወዲያው ጠላትነት፣ የከንቱ ከንቱነት ከቶ መና መቅረት። ዝና ምንስ ታላቅ ገናና፣ ምንድን ሞሉ ጉብዝና፣ ፈላስፋ እውቀታማ፣ ኦ ይህም ያልፋል ለካ። ኢየሱስ እውነተኛ ኗሪ፣ ልቦናን መርማሪ፣ ታማኝ የማይከዳ ሲጠፋም ከጓዳ።
ሃሌሉያ። ተባረኩ።